የኢትዮጵያ community በአሁኑ ሰዓት የኬክ ቆረሳ ሊያደርግ በዝግጅት ላይ ነው የሚገኘው። ይሄንን ይመስላል ያዘጋጁት ኬክ። Congratulations ይላል። የኢትዮጵያ community በአሜሪካን ሀገር ኦሬገን ከተማ እጅግ በጣም ልዩ ዝግጅት አዘጋጅተው የኢትዮጵያን የአትሌቲክስ ቡድን እየተቀበሉ ነው የሚገኙት። ስለዚህ እንደምትመለከቱት በጣም ደማቅ በጣም ደማቅ ዝግጅት አድርገው ነው። ታዲያስ እንዴት ነህ?
ሰላም ሰላም።
ዝግጅት ምን ይመስላል?
በጣም ቆንጆ ነው። በጣም ቆንጆ ነው።
እንዴት አገኛችሁት የኢትዮጵያን አትሌቲክስ ቡድን?
በጣም ጀግኖች ጀግኖች። ምንም አንድ ሜዳሊያ ተጨማሪ እንኳን ባናገኝ ከበቂ በላይ በጣም ነው የሚያስደስት performance ነው።
እናመሰግናለን። እሺ
በጣም ለመጽሔቱ አመሰግናለሁ። አልረሳም።
ያ በአሁኑ ሰዓት ኬኩ ከታሸገበት እሽግ ወጥቷል። እንደምትመለከቱት ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት፣ የማራቶን ጀግናዋ ጎይቲቶም ገብረስላሴ እንዲሁም የቡድኑ መሪ አቶ ተፈራ ሞላ ፊት ለፊቴ ይገኛሉ። የቴክኒክ ቡድን መሪው አቶ አስፋው ዳኜ ፊት ለፊቴ ይገኛሉ። የኢትዮጵያ community እየዘመረ ነው። ኢትዮጵያን የሚመለከት ጣዕመ ዜማ እያሰማ ነው። እጅግ በጣም አስደናቂ የሆነ ዝግጅት ነው ያዘጋጁት። የኢትዮጵያ ቡድን እስካሁን ባለው ሁኔታ የሁለተኝነት ደረጃን ይዞ ነው ከዓለም ላይ የሚገኘው። ስለዚህ ይህንን ቡድን በማስመልከት የኬክ ቆረሳ ስነ ስርዓትና የእንኳን ደስ አላችሁ መርሃ ግብር እየተካሄደ ነው የሚገኘው። የኢትዮጵያ community ና የኦሬገን ከተማ ከንቲባ በጋራ በመሆን ነው ይህን ዝግጅት ያዘጋጁት። የዩጂን ከተማ ከንቲባ በጋራ በመሆን ከኢትዮጵያ community ጋር ያዘጋጁት ነው። እንዴት አገኘሽ ደሬ? ደሬ ደሬ፣ ዝግጅቱ ምን ይመስላል? መዝሙር ይቅደም። ደሬ የተሰማሽን ስሜት ባጭሩ ግለጭልን እስቲ።
እናመሰግናለን። በኢትዮጵያ አትሌቲክስ ፌዴሬሽን ስም እና በኢትዮጵያ ጀግኖች እዚህ በተገኙት ኦሪገን 2022 በተገኙት አትሌቶች፣ በ18ኛው የዓለም ሻምፒዮና ላይ በተገኙት አትሌቶች ስም በቡድኑ ቡድን ስም ላመሰግን እወዳለሁ። ዛሬ የኢትዮጵያ community እዚህ ፖርትላንድ አካባቢ በተለይም ደግሞ እዚህ ዩጂን ውስጥ የምትኖሩት ኢትዮጵያኖች የኢትዮጵያ community እንደዚህ ያማረ ዝግጅት አዘጋጅቶ እንደዚህ የራት ስለጋበዘን በጣም እናመሰግናለን። እግዚአብሔር ይስጥልን። አትሌቶቻችን አኩርተውናል። እናንተም ኮርታችሁብናል። እናመሰግናለን። እንደምታውቁት እንግዲህ ውድ ልጃችን ማራቶን ያሸነፈችው ጎይቶም እዚህ ትገኛለች። የቡድኑ ቡድን መሪ የኦሪገን 2022 አቶ ተፈራ ሞላ እዚህ ይገኛሉ። እንደዚሁም ደግሞ የጎይቶም ዋና አሰልጣኝና ከዚህ በፊት በዓለም ዋንጫ በኦሎምፒክ በተለያየ major ማራቶኖች ሌሎች ማራቶኖችም ትልቅ ውጤት ያስመዘገበ አሰልጣኝ ሀጂ አድሎ እዚህ ጋር አሉ። ሌላ ታላቁና senior አሰልጣኛችን የኔ ጓደኛ የአሰልጣኝ አብሮ አደጌ ኮማንደር ሁሴን ሽቦ እዚህ መሀላችን አሉ። እንደዚሁም ደግሞ የነ ታምራት ቶላ፣ የነ ሙስነት ገረመው አሰልጣኞች እዚህ አሉ። ገመዱ ደገፎ እዚህ ጋር አለ። የቡድኑ የቴክኒክ ዋና ቴክኒክ ቡድን መሪ አቶ አስፋው እዚህ ጋር አለ። ሌሎች አሰልጣኞቻችን ስንታየሁ አለ፣ ንጌ አለ፣ የወርቁ አሰልጣኝ መሰናክል ብር ያመጣችው፣ ለመጀመሪያ ጊዜ ኢትዮጵያ ብር ያመጣችው፣ ሌሎች ኢብራሂም፣ ብዙ ብዙ ናቸው። የሕክምና ክፍላችን ቅድስት አለች። የደቡብ ክልል ብሔረሰብ የክልሉ ስፖርት ቢሮ ኃላፊ፣ አትሌቲክስ ቢሮ ኃላፊ አቶ በድረዲን በራሳቸው ወጪ አትሌቶችን ለመደገፍ እዚህ ተገኝቷል። ኮሚኒኬሽናችን አቶ ስለሺ አለ። ሌሎች ጋዜጠኞቻችን ሁል ጊዜ ከዚህ ከኛ ጋር የማይጠፉት ወንድዬ አለ፣ ኃይሌ አለ፣ ሁለት አብዮች አሉ። አንድ አብይና አንድ አብዩ አለ፣ ይስሐቅ አለ። ሌሎቻችሁን እንግዲህ ስማቸውን ረስቼ ከሆነ በጣም ይቅርታ። ማሳጅ ክፍል እዚህ ጋር ቃስም አለ። እሱ ደግሞ የለሜቻ አሰልጣኝ ከፍ ያለው አለ። አቶ ከተማ ከገንዘብ ቤት አለ። ያው አበላችን አሳንሶብናል። አበላችን አሳንሶብናል። ማስተማር እንኳን አለች እዚህ። እንግዲህ ሌላ ያልጠራሁት ካለ በጣም ይቅርታ ጠይቃለሁ። ስለዚህ ትንሽ ትንሽ መልዕክት፣ ሁሉም ትንሽ ትንሽ መልዕክት የተሰማውን ስሜት በትንሹ ይገልጻል። በትንሹ አንድ ቃል ብቻ።
ጎይትቶም።
እንኳን ደስ አላችሁ፣ እንኳን ደስ
አይዞሽ አይዞሽ። የዓለም ፈጣን ሯጭ፣ በዓለም ሻምፒዮና ታሪክ ታይቶ የማይታወቅ።
በ18ኛው ዓለም ሻምፒዮና ላይ ኢትዮጵያ እስካሁን አሜሪካን ተከትላ ሁለተኛ ደረጃ ይዛ ነው ያለችው። ሁለተኛ ደረጃ መያዝ ብቻ አይደለም፣ በአንድ ሻምፒዮና ላይ በወንዶችና በሴቶች ማራቶን ሻምፒዮና አሸናፊ ለመሆን ይሄ በሀገራችን ታሪክ የመጀመሪያ ነው። እስካሁን ያለን ሜዳሊያ የመጀመሪያ ነው። እቺ ከተማም እድለኛ ነች፣ እኛም እድለኞች ነን። እንኳን ደስ
እሺ፣ እናመሰግናለን። እንግዲህ በዚህ ፖርትላንድ ነዋሪ ሆናችሁ ይህን የመሰለ ዝግጅት አዘጋጅታችሁ ስለጋበዛችሁን በጣም እናመሰግናለን። ኢትዮጵያም እንግዲህ ከየትኛውም ጊዜ በላይ አመርቂ ውጤት አምጥተናል። እንኳን ደስ ያለን፣ እንኳን ደስ ያላችሁ።
በአሁኑ ሰዓት የዩጂን ከተማ councilor በመካከላችን ይገኛሉ። እጅግ አድርገን እናመሰግናለን።
ገሜ ቶሎ በል። የሆነ ነገር ንገራት፣ የሆነ ነገር በላት።
Thank you በላቸው።
Do you want to say thank you again?
በመጀመሪያ እንደዚህ ሆናችሁ አንድ ሆናችሁ እኛን ለመቀበል እዚህ ስለተገኛችሁ በጣም ነው የምናመሰግነው። ባሳያችሁ ፍቅር፣ ባሳየነው ውጤት ስለተደሰታችሁ እኛም በጣም ተደስተናል። ከውጤቱ በላይ የእናንተ ፍቅር በልጦብናል። ስለዚህ በጣም ነው የምናመሰግናችሁ። ሁሌ ተዋደዱ፣ ሁሌ አንድ ሁኑ። ሁላችንም አንድ ነን።
አንዴ እሷ ትናገር፣ የሆነ ነገር ትበል እሷ።
Oh, congratulations. It is an honor to have you all here in our humble city, in our new
የዩጂን ከተማ councilor ናቸው።
community. You have changed Eugene forever.
ዩጂን ከተማን ለስንት ዓለም
You always have a home here in Eugene. Ethiopia is always welcome in Eugene, Oregon, in the United States. Thank you. Thank you. Thank you.
ኢትዮጵያውያን በዩጂን በመቼ በማንኛውም ጊዜ ብትመጡ እንደ ሀገራችሁ ነው እያሉ ነው።
ዶክተር አንድ ነገር
የ community ው አስተባባሪ ናቸው ዶክተር።
ላይሰማ ይችላል። ትንሽ ንግግር ነው የማደርገው። እዚህ ስለመጣችሁ ስላኮራችሁን በጣም እናመሰግናለን። በዩጂን community፣ በአጠቃላይ በኦሪጎን community፣ Ethiopian community፣ በዩጂን City Council ሁሉንም እናመሰግናለን። በእናንተ ኮርተናል። ድል በድል ሆነናል። መታችሁ ስላያችሁን እናመሰግናለን። Congratulation። ተካልኝ ይባላል። ዶክተር ተካልኝ ይባላል።
ይህ በኦሬገን ዩኒቨርሲቲ ውስጥ የኬሚስትሪ lecturer ናቸው። እጅግ አድርገን እናመሰግናለን።
ይሄ እኔ የዚህ የዩጂን ነዋሪ ነኝ። ከነዚህ አሁን ከ group ጋር አንዳንድ ነገር አብረን ያዘጋጀን እዚህ ነው የምንኖረው፣ አብረን ያዘጋጀን። ይሄ ግን ከእኔ family ለእናንተ ለጀግኖች አንድ ነገር ከዩጂን ከኦሪገን ይዛችሁ እንድትሄዱ የፈለኩት ነገር ስለነበረ ያዘጋጀው ስጦታ አለ። ደራርቱ እንድትቀበለኝ በትህትና ጠይቃለሁ። ያው የ group ፎቶ አለበት እዚህ ጋር፣ የጀግኖቹ most group ያለበትን የመረጥኩት። ይሄንን office ኣችሁ ይዛችሁ ሄዳችሁ ትሰጡታላችሁ። መሀል ላይ ያለው ደግሞ የኦሪገን map ኡን ነው። እዚህ ላይ ነው ያረፍነው እኛ። ይሄ ደግሞ ከልጅነት እንግዲህ እስከ እውቀት አሁን ትልቅ ሰው ነኝ። የልጆች እናት ነኝ። ይሄንን እኔ ከልጅነት ጀምሮ ደራርቱን በጣም ነው የምወዳት፣ በጣም ነው የማደንቃት። ስሮጥም ከልጅነት ጀምሮ አያት ነበር ስትሮጥ ማለት ነው። ይሄንን ለእሷ ነው ያዘጋጀሁት። አሁንም
ይከፈት ይከፈት ይከፈት።
Present የሚያደርገው ኦሪገንን ነው። ኦሪገን ይላል። ጃኬት ነው፣ የአትሌቶች ጃኬት ነው። ይኸው ለደራርቱዬ ይሄንን አበርክቻለሁ። የእኛን የሆነ የኦሪገን ነገር ይዛ እንድትሄድ እፈልጋለሁ። ይኸው
ጎበዝ ማርቲ።
ዞር ብለሽ አሳይልኝ ኦሪገን የሚለውን።
ዙሪ ከጀርባ ከጀርባ።
ሁላችንም ኮርተንባችሁ።
እንግዲህ በኦሬገን የሚገኙ ኢትዮጵያውያን፣ በኦሬገን እና አካባቢዋ የሚገኙ ኢትዮጵያውያን ይህንን የመሰለ ድንቅ ዝግጅት አድርገዋል። እጅግ አድርገን ነው የምናመሰግነው። የቡድኑ መሪ ምናልባት እዚህ ፊት ለፊት ያሉና የሚሉት ነገር ካለ ይሄ ዝግጅት ምን ይመስላል? አጠቃላይ ስሜቱ እንዴት ይገለጻል?
ዝግጅቱ በጣም ደስ የሚል ነው። ምክንያቱም ከሩቅ ሀገር እስከዚህ ድረስ መጥተን ባገኘነው ውጤት ላይ እዚህ አካባቢ ያለው የኢትዮጵያ community ጭምር ደስተኛ ሆኖ ያደረገው በመሆኑ በጣም ደስተኞች ነን። እኛም አትሌቶቻችንም ያስመዘገቡት ውጤት የኢትዮጵያንም ሕዝብ እዚህ ያሉ community ንም በጠቅላላ ያስደሰተ በመሆኑ በመላው አትሌቲክሱ team አባላትና በራሴም በፌዴሬሽኑም ስም ሁሉንም አካላት ላመሰግናቸው እወዳለሁ።
ያው የዩጂን City ከንቲባ እዚሁ መካከላችን ተገኝተው ነበረ። ምን ማለት ነው እንደው ይሄ እዚህ ስፍራ የመገኘታቸው ሚስጥር?
እውነት ለመናገር ከሆነ የጥያቄውን ባለቤት እሳቸው ራሳቸው ናቸው። ከአሜሪካ ቀጥላ ኢትዮጵያ ሁለተኛ ደረጃ ወጥታ ባዩት ጊዜ ይህን ኢትዮጵያ ከዛ ሁሉ ሩቅ ቦታ መጥተው እዚህ ድረስ መጥተው በዚህ ደረጃ ላይ የተገኘውን ኢትዮጵያን ማየት አለብኝ፣ thank you ማለት አለብኝ፣ congratulation ማለት አለብኝ ብሎ ፕሮግራም በሰጡ መሰረት ነው የዩዩ community ይህን አጭር ፕሮግራም አዘጋጅተው ሁላችንም እሳቸውም እዚህ ተገኝተው መልእክት አስተላልፈው አነቃቅተውን በቀጣይ ከኢትዮጵያ ካሉት ከተሞች ጋር የበለጠ ትስስር ፈጥረን ተፈራርመን ጭምር በጋራ የምናድግበት platform ይፈጠራል የሚል፣ ይሄ ከተማ ለዘላለም ማህተም የተመታባት የኢትዮጵያ ከተማ የሚል ቃል ነው የገቡ።
አዎ፣ እኔም እሱን ሲሉ ሰምቻለሁኝ። አጠቃላይ እንደው ከውጤቱ ጋር በተገናኘ ኢትዮጵያ ዘንድሮ በተለይ በዓለም የቤት ውስጥ ሻምፒዮና ከአሜሪካም ቀድማ አንደኛ ሆና ነበር ያጠናቀቀችው የዓለም የቤት ውስጥ ሻምፒዮናን። አሁን ደግሞ በዚህ በዓለም ሻምፒዮና ላይ በ18ኛው የዓለም ሻምፒዮና ላይ ያውም አሜሪካን ሀገር እየተደረገ በሚገኘው ኢትዮጵያ ሁለተኛ ደረጃ ላይ ነው እስካሁን ድረስ የምትገኘውና እንዴት ነው አሁን ይሄ season የኢትዮጵያ season ነው ማለት ይቻላል?
ይሄ season ብዙዎች በብዙ መልኩ ይሉታል። አንድ ለውጥን የምትመራ ሀገር የሚያጋጥማት challenge በማጋጠሙ ምክንያት የምትፈርስ፣ የምትወድቅ፣ የምትበታተን መስሏቸው የሚያዩ ብዙ ሀገሮች አሉ፣ ብዙ አካላትም አሉ፣ ከውስጥም ከውጭም። ይሁንና ግን ኢትዮጵያ የአባይ ግድቧን ለማስጨረስ እንደሚተጋ ሁሉ ሰላሟንም ለማረጋገጥ የሚተጋ፣ በሁሉም የልማት ዘርፎች ላይ ጎን ለጎን እየበለጸገች እያደገች እየሄደች ማሳያ የሆነ፣ አንሸነፍም፣ አንድነታችን ተጠናክሮ ይቀጥላል፣ ይቻላልን የበለጠ ያረጋገጠ በመሆኑ ይሄ ውድድር ለየት ያደርገዋል። በመሆኑም በየትኛውም ሁኔታ ውስጥ ሆና ኢትዮጵያ ክብሯን የማታስደፍር፣ አንድነቷ የማይሸረሸር፣ ሌሎች ጠላቶቻችን እንደሚያስቡ ሳይሆን የውስጥ የሕዝቦቿ ፍቅርና አንድነት ለከፍታዋ እንደሚያበቃ፣ አሜሪካን ተጠግተን ሌሎች ከኛ በኢኮኖሚ የበለጸጉ ሀገሮችንም ጭምር ቀድመናቸው ከፊት መምጣቱ ለራሱ ትርጉም ያለው ነው። በማንኛውም ሁኔታ ውስጥ እንደምትሻገር ማሳያ ነው የሚለው መልእክት ነው ያለው።
አመሰግናለሁ። አቶ ተፈራ ሞላ የኢትዮጵያ አትሌቲክስ ቡድን መሪ ስለሰጡኝ ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
አንድ እንግዳ እዚህ ፊት ለፊቴ ይገኛሉ። የዚህ አሜሪካ ነዋሪ ናቸው። ራሳቸውን አስተዋውቀውን አጠቃላይ ስለ ዝግጅቱ አጭር ነገር ይነግሩናል።
ስሜ ሳሙኤል መንገሻ አሸናፊ እባላለሁ። ያው እዚህ ሀገር ከመጣሁ ወደ 25 26 ዓመት አካባቢ ይሆነኛል እና እኛ ብዙ ጊዜ እዚህ በተለይ ዩጂን የኢትዮጵያን ሯጮች በመጡ ጊዜ በአብዛኛው እንመጣለን፣ መተን support እናደርጋለን። እዚህ አሁንም ይህን በጉጉት ስንጠብቅ ነበረ። ያው ጊዜ ደርሶልን እንደፈለግነውም እንደጠበቅነውም ውጤትም እያመጣን ያው አሁን 8 ሜዳሊያ so far አግኝተናል። ገና ይቀጥላል ይቀጥላል። ያው ሁለተኛ ደረጃ ላይ ነው ያለነው። በአብዛኛው በዚሁ ሁለተኛውን እንጨርሳለን ብዬ ነው የማስበው እና በጣም ነው የተደሰትነው። ገና ነገም ከነገ ወዲያም ሁለት ውድድሮች አሉ የ5,000፣ እዛ ላይ ያው ብዙ ነው የምንጠብቀው። ወርቅም ብርም እናገኛለን ብለን ነው ተስፋ እናደርገው። እንገባለን፣ ready ነን። ያው አሁን እኔ ከፖርትላንድ 1 ሰዓት ተኩል ነድቼ ነው የመጣሁት እዚህ ዩጂን፣ ያው እዚህ ነው የማድረው። እዚህ ሆቴል ይዣለሁ እና የነገውንም የከነገ ወዲያውንም ያው ለማየት ማለት ነው። Last week ም እዚሁ ነበርኩኝ። ቅዳሜም እሑድም የነበረውን ውድድር እያየን support እያደረግን ነበረ። ድል አሁንም ለኢትዮጵያ።
እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን።
Thank you.
በአሁኑ ሰዓት እንደምትመለከቱት የቡና ceremony ራሱ እየተካሄደ ነው የሚገኘው። ፊት ለፊቴ እንደምታዩት ረከቦቱ ተቀምጧል። እጣን ማጨሻው አለ። ጭሱ እየተንቦለቦለ ነው። እዚህ ጋር ፊት ለፊቴ ቁጭ ብላ ነው ያለችውና እሷም ያው ቡና እየቆላች ነው። እንደምታዩት ቡና እየቆላች ነው። Almost ኢትዮጵያ ነው ያለነው ማለት ይቻላል። በአገር ባህል ቀሚስ ነው አሸብርቃ ያለችው። ያው ላዋራት ፈልጌ ነበረ፣ ነገር ግን ቡናውን አሳርርባታለሁ ብዬ ነው የተውኩት። በኋላ ላይ አዋራታለሁ።